ከህዳሴ ግድብ ጋር በተያያዘ አዳዲስ ከተሞች እየተመሰረቱ መሆኑን አውቀናል። ለዚህም ሲባል ማስተር ፕላን የማዘጋጀት ስራ መጀመሩን ሰምተናል። ከግድቡ ጋር በተያያዘ በሚሊዮን የሚቆጠሩ ቤቶችን ጨምሮ አዳዲስ ፕሮጀክቶች እንደሚጀመሩ ታውቋል። በሌላ በኩል ደግሞ የጥሬ ገንዘብ መጠቀም እየቀነሰ መሆኑንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን የማዘጋጀት ስራ መጀመሩ ተገለጸ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን የማዘጋጀት እንዲሁም ደግሞ የአሶሳ ከተማን የማስፋፊያ ፕሮጀክት ስራ ሲቲስ አሊያንስ በተሰኘ ድርጅት አማካኝነት በይፋ መጀመሩን የቤኒሻንጉል ጉሙዝ ክልል ከተማና መሰረተ ልማት ቢሮ አስታውቋል። ፕሮጀክቱን የከተማና መሰረተ ልማት ሚኒስቴር፣ የቤኒሻንጉል ጉሙዝ ክልላዊ መንግስትና የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲና ሲቲስ አሊያንስ በጋራ ተግባራዊ እንደሚያደርጉት የክልሉ የከተማና መሰረተ ልማት ቢሮ የኮሚኒኬሽን ዳይሬክተር ደርበው ዘንቶ ተናግረዋል። ፕሮጀክቱ በኢትዮጵያ አምስት ከተሞች ላይ የሚከናወን ነው ያሉ ሲሆን ከነዚህም መካከል ሁለቱ በቤኒሻንጉል ጉሙዝ ክልል ሲሆኑ አሶሳና በህዳሴው ግድብ ዙሪያ የሚመሰረት ከተማ መመረጡን አስታውቀዋል። በዚህም መሰረት ለአሶሳ ከተማ ለ30 ዓመታት የሚያገለግል የማስፋፊያ ፕላንና በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ደግሞ አዲስ ፕላን የማዘጋጀት ስራ በይፋ ተጀምሯል ሲሉ ዳይሬክተሩ ተናግረዋል። በህዳሴው ግድብ ዙሪያ እንደ ክልል ለጊዜው አበንኮሮ የተሰኘ አንድ ከተማ ብቻ ተመስርቶ ማዘጋጃ ቤት መቋቋሙን ገልጸዋል። የሚመሰረቱት ከተሞች የቱሪዝም ከተሞች እንደሚሆኑ ያነሱት ዳይሬክተሩ ከተማዎቹ ዓለም አቀፍ ሆቴሎችና ሪዞርቶችን እንደሚያካትቱ ገልጸዋል። ወደፊት በአካባቢው ብዙ ከተሞች ይመሰረታሉ ተብሎ እንደሚጠበቅ የገለጹ ሲሆን አካባቢው የዓለም አቀፍ ባለሀብቶችን ትኩረት መሳቡን ጠቁመዋል። ቀደም ሲል የኢንቨስትመንት ፈቃድ የወሰዱ አልሚዎች እንዳሉ የጠቆሙት ዳይሬክተሩ የሐይቁን መሃል በተመለከተ ከፌዴራል መንግስት ጋር በትኩረት የሚሰራ መሆኑ የተጠበቀ ቢሆንም ብዙ ደሴቶች በመኖራቸው ጥናት እንደሚፈልግ ተናግረዋል። በሌላ በኩል የአሶሳ ከተማ ከ3 ዓመት በፊት በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ማስተር ፕላኑ ተሰርቶ ስራ ላይ መዋሉን ጠቁመዋል። ነገር ግን ከተማዋ ከህዳሴው ግድብ በቅርብ ርቀት ላይ የምትገኝ እንደመሆኗ መጠን በፍጥነት እያደገች ነው ብለዋል። ሆኖም ለ30 ዓመታት የሚያገለግል የማስፋፊያ ፕላን በማስፈለጉ ምክንያት በሲቲስ አሊያንስ ድርጅት አማካኝነት ፕሮጀክቱ ተግባራዊ እንደሚደረግ አመላክተዋል። በሌላ በኩል ደግሞ ጥሬ ገንዘብ መጠቀም እየቀነሰ መሆኑን አውቀናል። በተጠናቀቀው የበጀት ዓመት 18 ትሪሊዮን ብር በዲጂታል የግብይት ስርዓት መከናወኑን የኢትዮጵያ ብሔራዊ ባንክ አስታውቆ ይህም ከሀገር ውስጥ ጥቅል ምርት ወይም GDP ከ3 እጥፍ በላይ መሆኑን አስታውቋል። ውጤቱ በቀላሉ የመጣ ሳይሆን ታቅዶና ስትራቴጂ ወጥቶ በመሰራቱ የተገኘ መሆኑን በብሔራዊ ባንክ የክፍያ ማቋቋሚያ መዋቅር ዳይሬክተር አቶ ሰለሞን ዳምጠው ተናግረዋል። ዳይሬክተሩ ይህንን የገለጹት በፊናምፔ ሶሉሽንስ አክሲዮን ማህበር በልጽጎ ወደ ስራ የገባው ፊናምፔ የተሰኘው የዲጂታል ክፍያ አገልግሎት ወደ ስራ መግባቱ ይፋ ሲደረግ ነው። የዲጂታል ክፍያ ስርዓት ከ6 ዓመታት በፊት በባንኮች ብቻ ይሰጥ እንደነበር ያስታወሱት አቶ ሰለሞን ነገር ግን ብሔራዊ ባንክ በ2012 ዓ.ም ባወጣው ማሻሻያ ባንክ ያልሆኑ ተቋማት በዲጂታል የክፍያና የፋይናንስ አገልግሎት ሴክተሩን የሚያግዙ እንዲሁም ደግሞ የፋይናንስ አካታችነትና ደህንነትን ለማስፋት ትልቅ ሚና ያላቸው በመሆኑ በብሔራዊ ባንክ መፈቀዱን አስረድተዋል። የዲጂታል ክፍያ ስርዓት እየተስፋፋ ከመጣ ወዲህ ጥሬ ገንዘብ መያዝ እየቀነሰ መሆኑን የተናገሩት ዳይሬክተሩ በተለይም በከተሞች ውስጥ ጥሬ ገንዘብ መጠቀም እየቀነሰ ነው ብለዋል። ይህም የሆነው እንደ ፊናምፔ ያሉ የዲጂታል ክፍያ ስርዓት በፋይናንስ ዘርፍ ውስጥ በመግባትና ክፍያን ዲጂታል በማድረግ ውጤታማ በመሆናቸው ነው ሲሉ አቶ ሰለሞን ተናግረዋል። በአሁኑ ወቅት በዓመት ከ18 ትሪሊዮን ብር በላይ በዲጂታል የክፍያ ስርዓት ይንቀሳቀሳል ያሉት ዳይሬክተሩ ይህም ከሀገር ውስጥ ጥቅል ምርት ወይም GDP ከ3 እጥፍ በላይ መሆኑን አብራርተዋል። የክፍያ ስርዓቱ የተከናወነው በባንኮችና ባንክ ባልሆኑ የፋይናንስ አገልግሎት በሚሰጡ ተቋማት አማካኝነት መሆኑን ዳይሬክተሩ ጨምረው ጠቁመዋል። የፋይናንስ ተቋማት በብዙ ችግር ውስጥ ናቸው ያሉት አቶ ሰለሞን አሁንም አካታችነትን በማስፋፋትና ደህንነትን በማስጠበቅ አስተማማኝና ውጤታማ ስርዓት በመገንባት ረገድ ብዙ የሚቀሩ ነገሮች አሉ ብለዋል። ፊናምፔ የተባለው የዲጂታል ክፍያ ስርዓት በፋይናንስ ተቋማት እንደ ስጋት የሚነሳውን የማጭበርበርና የደህንነት ችግርን በማቃለል ትልቅ ሚና ይጫወታል ብለው እንደሚያምኑ አቶ ሰለሞን አክለዋል። አብዛኛው ህብረተሰብ አሁንም ከመደበኛው የፋይናንስ አገልግሎት የተገለለ ነው ያሉት አቶ ሰለሞን፣ በመሆኑም የዲጂታል ግብይት ስርዓቶች ይፋ ሲደረጉ ህብረተሰቡን ታሳቢ ማድረግ ይጠበቅባቸዋል ብለዋል። በፊናምፔ ሶሉሽንስ አክሲዮን ማህበር በልጽጎ ወደ ስራ የገባው ፊናምፔ የዲጂታል ክፍያ ስርዓት ባለፉት 6 ወራት በነበረው የሙከራ ወቅት 1.5 ሚሊዮን የክፍያ ዝውውሮችን በተሳካ ሁኔታ በማድረግ ከ1.5 ቢሊዮን ብር በላይ የገንዘብ ዝውውር ማከናወን መቻሉን የፊናምፔ መስራች አቶ ቢንያም ነገሱ ተናግረዋል። ስርዓቱ አስፈላጊውን መስፈርት አሟልቶ ከብሔራዊ ባንክ ፈቃድ በማግኘት በይፋ ወደ ስራ መግባቱን የተናገሩት አቶ ቢንያም፣ ፊናምፔ የዲጂታል ክፍያ ስርዓት በአገልግሎት ሰጪዎችና በደንበኞቻቸው መካከል ደህንነቱ የተጠበቀና ቀልጣፋ የመስመር ግብይቶችን ለማመቻቸት የተነደፈ የክፍያ ዘዴ ነው ብለዋል። እንደ አቶ ቢንያም ገለጻ ፊናምፔይ በባንክ ስራ ከፍተኛ ልምድ ባካበቱ የቴክኖሎጂ ባለሙያዎች የተመሰረተ ከመሆኑ አንጻር ቴክኖሎጂው አስተማማኝ መሆኑን በተግባር ጭምር የተረጋገጠ፣ ከገንዘብ ንክኪ ነፃ የሆነ ዘመናዊ የዲጂታል ክፍያ ስርዓት መሆኑን በሙከራ ሂደት ወቅት አሳይቷል ብለዋል። የፋይናንስ ተቋማት ለገንዘብ ዝውውር የሚያስከፍሉትን ከፍተኛ ኮሚሽን የሚያስቀር የዲጂታል የክፍያ ስርዓት መሆኑን የተናገሩት መስራቹ፣ እስከ 0% ወይም ኮሚሽን የማይከፈልበት አሰራርን የሚያበረታታ መሆኑን አስረድተዋል። በሌላ በኩል ደግሞ የታላቁ የህዳሴ ግድብ የተለያዩ የጎረቤት ሀገራት መሪዎች በተገኙበት ተመርቋል። በታላቁ የህዳሴ ግድብ ምርቃት ላይ የኬንያው ፕሬዝደንት ዊሊያም ሩቶ፣ የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት፣ የጅቡቲው ፕሬዝደንት እስማኤል ኦማር ጊሌ እንዲሁም ደግሞ የሶማሌው ፕሬዝደንት ሐሰን ሼክ መሐመድ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ ያደረጉ ሲሆን፣ ከእነዚህም መካከል ለሰላማዊ ዓላማ ብቻ ይውላል ያሉት የኒውክሌር ኃይል ማመንጫ በቅርቡ እንደሚጀመር አስታውቀዋል። ጠቅላይ ሚኒስትር አብይ ኢትዮጵያ የህዳሴ ግድብን የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant መገንባት በቅርቡ ትጀምራለች ሲሉ ተናግረዋል። ጠቅላይ ሚኒስትሩ ስለ ኒውክሌር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህ ባሻገርም የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀምር አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀምራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካተዋል። የኢትዮጵያን ብልጽግና የሚያሳምሩ ሜጋ ሜጋ ፕሮጀክቶች ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ከባድ ስራ ታጥቀን ልንነሳ ይገባል ሲሉ ጥሪ አቅርበዋል። ለዘመናት ስንመኘው የነበረው የነዳጅ ማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል ሲሉ ተናግረዋል። የኢትዮጵያ የማንሰራራት የመጀመሪያው ቀን ሲሉ ሁነቱን የገለጹት ጠቅላይ ሚኒስትሩ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉም ገልጸዋል። በሌላ በኩል ደግሞ በኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ሰምተናል። በኢትዮጵያ የነዳጅ ዋጋን በተመለከተ ግብይቱ በዓለም ገበያ መሰረት እንዲሆን መወሰኑን ተከትሎ በአሁኑ ወቅት በዓለም ገበያ መሰረት እየተካሄደ እንደሚገኝ የነዳጅና ኤነርጂ ሚኒስቴር አስታውቋል። መረጃዎች እንደሚያሳዩት ከሆነ በአሁኑ ወቅት በዓለም ገበያ ላይ የነዳጅ ዋጋ እየቀነሰ ያለበት ሁኔታ ነው የሚገኘው። ይህንን ታሳቢ በማድረግ የኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እንዲከናወን በመደረጉ አሁን ላይ በዓለም ገበያ በመቀነሱ በኢትዮጵያ ውስጥስ የዋጋ ለውጥ ይኖራል ወይ በሚል ለነዳጅና ኤነርጂ ባለስልጣን ጥያቄ ቀርበዋል። የባለስልጣን መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በሰጡት ምላሽ በአሁኑ ወቅት የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ነገር ግን የዋጋ ለውጥ እንደሌለ ገልጸዋል። ይህ የሆነው የነዳጅ ዋጋ የዓለም ዋጋን ተከትሎ መሄድ አለበት ሲባል ኢትዮጵያ ነዳጅ የምታስገባበትን መንገድ በሙሉ ታሳቢ ባደረገ መልኩ ስለሚሆን ነው ብለዋል። ለአብነትም ኢትዮጵያ ነዳጅ ወደ ሀገር ውስጥ የምታስገባበት የጅቡቲ ወደብ በራሱ ኪራይና ሌሎች ለአገልግሎት የሚከፈሉ ታክሶች መኖራቸውን አንስተው አጠቃላይ የማጓጓዣ ስርዓቱን ታሳቢ ያደረገ ዋጋ ስለመሆኑ ተናግረዋል። ስለዚህም ነዳጅ በዓለም ገበያ መሰረት የሚመራ ቢሆንም ወደ ሀገር ውስጥ እንዲገባ የሚደረግበት የራሱ የሆነ አሰራር ተጨማሪ ክፍያን የሚፈልግ በመሆኑ በዛ አግባብ እንደሚካሄድ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።